ሰላም፣ እንዴት ናችሁ? ውድ የተከበራችሁ የኤማ ሚዲያ ተመልካቾች፣ ጻድቃን ነኝ ከኤማ ሚዲያ። ትንሽ ዛሬ ቀዝቀዝ ብያለሁ። ስሜቴም ጥሩ አይደለም። ምክንያቱም እያየንና እየሰማን ያለነው ነገር ትንሽ ያስከፋል። እውነት ለመናገር ከሞራልም ውጭ እየወጣን ነው። በዚህን ያህል ደረጃ ወርደናል ወይ ብዬ ራሴንም እየጠየቅኩ ነው። እና ይህንን ያልኩበት ምክንያት በዚህ ቪዲዮ ምክንያት ነው። ይህ ቪዲዮ እንግዲህ ትላንትና ነው እኔ ጋር የደረሰው። አጋጣሚ ሆኖ ግን ብዙ ቲክቶከሮች እና ዩቲዩበሮች ቀድመው አይተውታል፣ እየሰሩበትም ነው። አንዳንድ የራሳቸውን የሆነ አስተያየት እየሰጡበት ነው። ይሄን ነገር ደግሞ ምንም ሳንል ብናልፍ ትውልድም ይወቅሰናል፣ እንደገና ሕሊናችንም ይወቅሰናል እና ሕሊናችንም ይወቅሰናል፣ ትውልድም ይወቅሰናል። ምክንያቱም ለቀጣይ ትውልድ ምንድን ነው እኛስ አስቀርተን የምናልፈው ወይም ደግሞ እኛ ይህን ነገር ከታላላቆቻችን ለምደናል ወይ ብዬ አስባለሁ። እውነት ጉድ ሳይሰማ መስከረም አይጠባም ይባላል እና ምንድን ነው ችግራችን? በቃ ጆሮአችን መልካም ነገር አይስማ ተብሏል። ተረግመናል እንዴ? እውነት ይህን ነገር እስኪ የሚሰማው ካለ እንደው አስተያየቱን ቢሰጠኝ ደስ ይለኛል። ያው እኔ አስተያየት እወዳለሁ፣ ምክንያቱም የሰውን feeling የሰውን ሀሳብ መረዳት ስለምፈልግ የኔን የምትረዱኝ የእናንተን ስሰማችሁ የእናንተን ሀሳብ ስቀበላችሁ ነው። እና ምንድን ነው ጆርዲ በዛብህ እንግዲህ እንደው ሴት ስሟን ሰይጣን ይጥራት ነው፣ ቄስ ይጥራት አይደለም የሚባለው የእውነት።
ኧረ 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 አንቺ ይረፍ ይረፍ ሌላ ክርስቶስን እንዴት ተከትቻለሁ ይሻላል። እንታይ ልንገርሽ? ኧረ ጌታን ይሄ ነው በቃ ይቀፋል። ያክ።
Why not? ቆይ እናንቺ you like me, I like you.
እና አሉለታ አሉለታ።
It's okay። በኩባያ ይበጣልሻል የሆነ
እንደዚህ ላይ ንቅል እኔ በቀጥታ ነበር።
እውነት ለመናገር እኛ ሰውን የምናውቀው ፊት ለፊት በምናየው በንግግሯ፣ በአንዳንድ ነገሯ። ፌሚኒዝምን እንደዚህ እንደዚህ ለሴቶች እቆረቆራለሁ ምናምን እሱ ሽወዳ ነው። ሲጀምር ፌሚኒዝም ማለት ሌዝቢያንነት ማለት ነው። ይሄ ሴትና ሴት የግብረ ሰዶም እውነት ቃል በቃል እናገሩ። አሁን ዛሬ በድፍረት መናገር እንችላለን ሁላችንም። ልጅቷ ፌሚኒዝም የሚባለውን idea ይዛ ስትመጣ ወይም ደግሞ እንቅስቃሴ ይዛ ስትመጣ በሌላ አማርኛ ሌዝቢያን የግብረ ሰዶም አካሄድን ማራመድ እፈልጋለሁ፣ አራማጅ ነኝ እያለች ነው። ይህንን የምትከተሏት እንዳላችሁ የእሷ ደጋፊዎች ሁላችሁ ሌዝቢያኖች ናችሁ። ወንዶች ደግሞ እሷን የምትከተሏት ወንዶች ደግሞ gay ዎች ናችሁ። ግብረ ሰዶም ሁላ ባለጌ። እኔም በአካል አውቃታለሁ ጆርዲ ማለት በአካል ስታያት እንደምናውቃት አይነት እዛ ላይ ያለችዋ ጆርዲ አይደለም። ሚዲያ ላይ ስትወጣ ሌላ ነች። እኔ በአካል በቅርበት ተገናኝተናል። በአካል የምታውቃትን ጆርዲ እዛ ጋር ሌላ ሰው ነች፣ እዚህ ጋር ሌላ ሰው ነች። በጣም የምትቀያየር እስስት የሆነች ሴትዮ ነች። የምሬ ነው። እስኪ ያንን ቪዲዮ ላሰማችሁና ከዛም በኋላ አንድ ላይ ደግሞ ጀጅ እናደርጋለን።
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙም አልገረመኝ። ምክንያቱም እንትና ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ ፌሚኒዝምን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ you know ማንን መስማት እንዳለባችሁ I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል። ማንን ልከተል፣ ማንን follow ላድርግ የሚለውን decide ለማድረግ። I know በጣም sensitive ነው issue፣ ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ሕፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም። ቀና ብሎ አንድ ወንድ እንዲያያት አልፈልግም። ግን unfortunately ለዚች ሕፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ
ምንድነው አሁን ላይ ያለው ነገር? ብር አግኙ እንጂ ስለ ማንም ሞራል ስለሚመጣው ነገር እነዚህ ሰዎች እኮ በአጠቃላይ ትውልድን ማጥፋት ላይ መስራት የሚፈልጉ ሰዎች ናቸው። እርግጠኛ ሆኜ ነው የምነግራችሁ፣ ከጀርባቸው somebody አለ። ምክንያቱም አንዲት ሌዝቢያን መታ፣ በነገራችን ላይ ጆርዲ ብቻ ፊት ለፊት ወጣች እንጂ ብዙ ተከታዮች አሏት፣ ብዙ ጀማ አላት፣ አስራ ምናምን ሺህ ተከታዮች አሏት። ቲክቶክ ላይ ገብታ የሆነ ነገር ሲፈጠር እሷ ወጥታ የሴቶች ተቆርቋሪ መስላ፣ ለምሳሌ አንዲት ሴት ተደፈረች ሲባል ወይም ደግሞ አንዲት ሴት ጥቃት ደረሰባት ሲባል የእሷን ጥቃት እቃወማለሁ ብላ ፊት ለፊት የምትወጣው ውሸቷን ነው። ሽፋን ነው። ተግባባን? ሽፋን ነው። እውነት ለመናገር አሁን እዚህ ጋር የምታያቸው ፎቶዎች እንዳሉ የአንድ I think night club ላይ የተነሱት ፎቶ ነው። እንግዲህ ይህ ፎቶ የወጣውም ከዛ በኋላ ነው። ሆን ተብሎ ይመስለኛል። ሆን ተብሎ ነው ቪዲዮም የተለቀቀው። ከእስር ቤት ከወጣች በኋላ መነጋገሪያ መሆንን ትፈልጋለች ልጅቷ። ለምሳሌ እዚህ ጋር የምታዩት ፎቶ ላይ አንዲት እንደ ወንድ የተቆረጠች ሴት ወይም ደግሞ ጸጉር አልባ ልክ ከኋላ የምታዩት፣ እንግዲህ እኔ ምን ብዬ እንደምገልጽ አላቅም። በቃ እኮ እናንተ እኮ porno ቪዲዮን እኮ promote አደረጋችሁ እኛ ሀገር ላይ እኮ የሌዝቢያንን። እንዴ ምኑ ናቸዋል? ምን ነክቷቸዋል? በየጭፈራ ቤቱ በየምናምኑ የተነሳችሁትን ፎቶ ለቀቃችሁ። ሰው ለቆባችሁ አይደለም። በነገራችን ላይ እነዚህን የምታዩቸውን ፎቶዎች እንዳሉ ሰው ለቆባት ወይም ደግሞ በድብቅ የተነሳ አይደለም። ፊት ለፊት አንሱኝ ተብሎ የተነሳ ነው። ሆን ተብሎ light ፊት ቆማ እየጨፈርኩ እንደዚህ ሴቷ እያቀፈችኝ ሆን ተብሎ እያቸው ወደ ካሜራ ዞሮ ነው፣ ሆን ብሎ ነው የለቀቁት እነዚህን ፎቶዎች። እስኪ ይውጣላቸው ብሎ ነው በእርግጠኝነት የለቀቁት እነዚህን ፎቶዎች። እና ምንድን ነው ከኛ የሚጠበቀው? እናንተ እሷን የምትከተሉ ሰዎች፣ እሷን የምታበረታቱ፣ የእሷ ቲፎዞ የሆናችሁ ወንዶቹ gay ዎች ናችሁ፣ ሴቶች ደግሞ ሌዝቢያኖች ናችሁ። አንቺም ብትሆኚ አንቺኛዋም ብትሆኚ እንደው ምን አይነት ቆሻሻ ነሽ? ኢትዮጵያዊ ነኝ ትይ የለ እንዴ? ሀበሻ ነኝ ትይ የለ እንዴ? በነገራችን ላይ አንድ ነገር ልንገራችሁ። ስልጣኔ ተብሎ የሚመጡት ነገሮች ሁሉ ከጀርባቸው የሆነ ነገር አለው። ይችን ሴትዮ ሀይሚ ላጠፋ እነዚህን ነገሮች የምትሰሩ ሰዎች ምኑ ናችሁ? ምን ነክቷችሁ ነው? የራሳችሁን ህይወት እየኖራችሁ እዚህ ጋር ደግሞ ሌላውን ለምንድን ነው የምትበጠብጡት? ይህንን የሚያዩ ወጣቶች፣ አንቺ አንደኛሽን 30ዎቹ ወደ 40ዎቹ እየሄድሽ ነው። በቃ አለቀልሽ። አውቀሽ ነው እንደ ወጣት የሚያደርግሽ። ወጣቶቹ ግን እሷን የምትከተሏት ሰዎች እባካችሁ ተጠንቀቁ። ሴቶቹ ብቻ አይደላችሁም፣ ወንዶቹም። ሴቶቹ እሺ የሴት ተሟጋች ነኝ በሚል ሽፋን ገባች። ወንዶቹስ ምን ነክቷችሁ ነው? ለ dating የጠየካት የ24 ዓመት ልጅ እንደ ይሄ ነገር ስትሰማ ምን አልክ? ምን ተፈጠረ? ምን ምን ብለህ ይሆን በዚህ ሰዓት? እባካችሁ እንዲህ አይነት እንቅስቃሴ የምትደግፉ ወጣቶች ወይም ለእንዲህ አይነት እንቅስቃሴ ቅርብ የሆናችሁ ወጣቶች እወቁ። ማን ነው ከማን ጋር ያለ ነው? ማን ነው እንደዚህ አይነት እንቅስቃሴ ከጀርባ እየመራ ያለው? ይሄ ነገር ቢታወቅ ደስ ይለናል። እኛ በአጠቃላይ እንዲህ አይነት ነገር እንቃወማለን። አንቺኛዋ ግን ባለጌ ስድ ነሽ፣ ስድ ባለጌ ያሳደገሽ ነሽ። ኧረ።